ዶክተር ፍስሐ በደካማ ጎናችን ህዝቡን አታሎ በቃ ዘርፎናል።
ፐርፐዝ ብላክ ኢትዮጵያም አታሎናል ይላሉ በርካታ ተመዝጋቢዎች። አክሲዮን ለገዙ ገንዘብ አልመልስም ብሏል እንደ አዲስ የተደራጀው ፐርፐዝ ብላክ። በሌላ በኩል በዝርዝር እንመለከተዋለን። በላይ በቀለ ነኝ።
I know ለብዙ ሰው በጣም በሚገርም ሁኔታ ባለ 3 bedroom apartment በ1 ሚሊዮን ብር ይሰጥ ሲባል ግራ ሊገባ ይችላል።
በ1.5 ሚሊዮን ብር ቤት ሰጣለሁ የሚለው የፐርፐዝ ብላክ ማስታወቂያም የብዙዎችን መቀነት አስፈትቶ ዛሬ ላይ ለቁጭት ዳርጓል። ከባሏ ተበድራ ከፍላም ዛሬ ውጤት ሲጠፋም ገንዘቤን አምጪ አሊያም ከቤት ውጪ ከተባለችው ሚስት ጀምሮ ኮንዶሚኒየም ቤቱን ሸጦ 3 ሚሊዮን ብር የከፈለ አባወራ ድረስ በርካታም የፐርፐዝ ብላክ ተመዝጋቢዎች ተዘርፈናል እያሉ ናቸው።
ስሜ መስፍን ሳሌ ይባላል። ፐርፐዝ ብላክ ውስጥ ቲክቶክ ላይ ባየሁት ማስታወቂያ ባለቤቴ ነግራኝ 1.5 ሚሊዮን ብር ሜክሲኮ ላይ ባለ 3 መኝታ 100 ካሬ እንሰጣለን ብሎ ዶክተር ፍስሐ በተናገረው መሰረት ቢሮአቸው ሄጄ sales ኦችን ሳናግር አይ ብር ባንክ ከፍለህ መጥተህ ነው document የምታየው በተባልኩበት መሰረት ከአንድ ጓደኛዬ ጋር 1 ሚሊዮን ብር ቅድሚያ አስገብቼ 500 ሺህ ብሩን በ4 ዓመት ውስጥ ለመክፈል ተስማምቼ ይዤ ሄድኩኝ። ደረሰኙን በማየው ጊዜ ግን ውሉን share ነው የሚለው። ያን ነገር ስጠይቃቸው share ኡ በተጨማሪ ነው፣ ቤቱ እንዳለ ሆኖ share ኡ በተጨማሪ ነው ተባልኩኝ። It's okay ብዬ ቀጠልኩ። እዛ አሁን በተፈጠረው case ድጋሜ ሄደን ነበር። ስንጠይቃቸው ብራችን እንፈልጋለን ብለን ስንጠይቃቸው share ነው የገዛችሁት፣ ስለዚህ ብራችሁን ከፈለጋችሁ share ኡን ሸጣችሁ ለሌላ ሰው እንመልሳለን፣ ቤት ብቻ ግን ለገዛ እሱ ቅድመ ሁኔታዎችን አሟልቶ እንመልሳለን ተባለ። ስለዚህ እኔ አሁን በበኩሉ የምፈልገው ይሄ ድርጅት ፈርሷል። ሁለተኛ ቢጂአይ ላይ ነበር ቤት ሊሰጠን የተስማማው መሀል ሜክሲኮ ላይ። ያ ከቢጂአይ ጋር ያለው ነገር ደግሞ officially ፈርሷል። ስለዚህ ውላችን ስለፈረሰ እኔ ብሬ ቢመለስልኝ የሚል ጥያቄ ለማቅረብ።
ቲክቶክም ሆነ በተለያየ ሚዲያዎች ማስታወቂያውን ሰምቼ ያው ደካማ ጎኔ ስለሆነ ከቤት ክራይ ለመውጣት ብዬ ሄደን ከባለቤቴ ጋር ነግሬው በብዙ ነገር አሳምነውናል። በ document በብዙ በማለያ ተታለን ገብተንበታል እና 1 ሚሊዮን ከፍያለሁ። ቤት ብለውን ነው አሳምነው ከዛ በኋላ ነው አክሲዮን ነው የሚለውን ራሱ ወረቀት የሰጡን እንጂ በወቅቱ እኛ ቤት ፍለጋ ነው የሄድነው እና አክሲዮን ነው አይመለስም አሉ። በዛ ግብ ግብ ተፈጠረ፣ ብሩን አንመልስም ነው። እኛ አሁን እንዲደረግልን የምንፈልገው መንግስት ባለበት ሀገር ተዘርፈናል እና መንግስት ፍትህ ይስጠን። እኛ አሁን ብዙ በቤተሰቦቻችንም ብዙ በጣም ብዙ challenge እየገጠመን ነው በዚህ ብር። ምክንያቱም ብዙ ጉድጓድ ውስጥ ገብተን ነው እኛ ይሄንን ብር ለማግኘት፣ ልጆች አሳዳጊ ነን፣ ኑሮ ውድነቱ ይታወቃል። እና ዶክተር ፍስሐ በደካማ ጎናችን ህዝቡን አታሎ በቃ ዘርፎናል። ለዚህም ፍትህ ይስጠን፣ ገንዘባችን ይመለስልን ብለን ለመንግስት ነው ማቅረብ የምንፈልገው።
ስሜ ምንተስኖት ይባላል። ያው ከውጪ ነው inform ተደርጌ ወደ ፐርፐዝ ብላክ መምጣት የቻልኩት እና በሚመጣበት ሰዓት ከብዙ ጓደኞቼ ጋር አውርቼበታለሁ። ብዙ ጓደኞቼ እኔ ያመንኩትን ያህል በፍጹም አልተቀበሉኝም። ወደዚህ ቦታ ስመጣ እንደ ጨዋታ እንደውም ስቀውብኝ ጭምር ነው የመጣሁት። እኔ ጋር ያለው እምነት ትልቅ ነበረ፣ አላማው በጣም ትልቅ ነው። ግን ማጭበርበሩ የተጀመረው ገና ከመጀመሪያው ነበረ። ያ ማለት ምንድነው? ውሉን የምንዋዋለው ገንዘብ ካስገባን በኋላ ነበረ። ገንዘቡን አስገብተን ደረሰኝ ይዘን በምንመጣበት ሰዓት ነበር ውሉን ለማንበብ የቻልነው። ውሉንም በምናነብበት ሰዓት አክሲዮን ከቤት ጋር በሚል ነበር ሽያጩ። ሲያደናግሩን ምን ሲሉን የነበረው ብዙ በቃ እንትን ሲሉን የነበረው በዛ ምክንያት ነው። እና ማጭበርበሩ ከመጀመሪያው ጀምሮ የነበረ ቢሆንም በኋላ ላይ መድረክ ላይ በምናደርጋቸው ስብሰባዎች ራሱ ብዙ ተስፋ እንድናገኝ አድርገውን ነበር። ግን በስተመጨረሻ ከቢጂአይ ጋር ያለውንም ነገር ብዙ ነገሮችን እያየን ስንመጣ ምንም ምቾት ያለው ነገር አልተሰማንም። የምንጠይቀውም ነገር ግልጽ ምላሽ አይሰጠንም። ስለዚህ አሁን ሙሉ ለሙሉ ያለው ነገር ሙሉ ማጭበርበር እንደሆነ ስለተረዳን ገንዘባችን እንዲመለስልን ብለን ጠይቀናል። ያንንም ለማድረግ ፈቃደኛ ስላልሆኑ ያው ወደሚመለከተው አካል ማንም ጋር አይደለም። መንግስት ያለበት ሀገር እስከሆነ ለመንግስት ነው አቤት የምንለው። ስለዚህ መንግስትም ጥሪያችንን ይቀበል ነው የምለው።
ፐርፐዝ ብላክ ቤት ለመግዛት ነበር የሄድኩት። ማስታወቂያውን በቲክቶክም በፌስቡክም ዶክተር ፍስሐ እሸቱ ሲናገር ሰምቼ ነው የሄድኩት። ግን እዛ በሚሄድበት ሰዓት ምንድን ነው የሚሸጠው ብለን በምንጠይቅበት ሰዓት ምንድን ነው የተደረገው? መጀመሪያ ቤት ባለ ሶስት ክፍል መኝታ ቤት 100 ካሬ ይሰጣቸዋል። ግን ይህን የሚሰጣችሁ በተጨማሪ ደግሞ የአክሲዮን ባለቤት ናችሁ፣ እናንተ መስራቾች ናችሁ፣ ልዩ ጥቅማ ጥቅም ታገኛላችሁ ተብለን ነው። ከዛ በኋላ እሺ ውሉን agreement ኡን እንየው በምንልበት ሰዓት መጀመሪያ ብሩን ወደ ባንክ አስገቡት። ከዛ በኋላ ካስገባችሁት በኋላ ነው agreement የምታደርጉት። አሁን ጊዜ የለም፣ ሰው እንደምታዩቸው እየተዋከበ ነው ብለው እኔ ሶስት ቤት ነው የገዛሁት። ኮንዶሚኒየም ነበረኝ የተሻለ ነገር ፍለጋ። በሰዓቱ ኮንዶሚኒየሙ የሚሸጠው 8 ሚሊዮን ነበረ። እኔ ግን ይሄኛው advantage የተሻለ መስሎ ስለታየኝ፣ የዶክተሩም ንግግር ስላማለለኝ ምንድን ነው ያደረግኩት? በ6 ሚሊዮን ብር ኮንዶሚኒየሙን ሸጥኩት። ከዛ በኋላ ሶስት ቤት በአንዳንድ ሚሊዮን ብር ተጨማሪ የአክሲዮን ባለቤት እንደሆን ተነገረኝና ያንን deal አድርጌ ሄድኩ።
ዶክተር ፍስሐ እሸቱ የፐርፐዝ ብላክ ኢትዮጵያም የባንክ ሂሳብ መታገዱን ካስታወቁ ከሳምንት በኋላ አሜሪካ መግባታቸውን ሰምቶ ያልደነገጠ፣ ግራ ያልተጋባ የለም። መንግስት ጣልቃ ይግባ፣ ገንዘባችን ይመለስ የሚሉ ጥያቄዎች መጠናከራቸውም ለዚህ ነው። የፍስሐ እሸቱን ቦታ የተረከቡት አዲሱ ሥራ አስፈጻሚ ዶክተር ኤርሚያስ ብርሃኑ ግን ተታለን ነው አክሲዮን እንድንገዛ የተደረገው፣ ገንዘባችን ይመለስ ላሉ ምላሽ ሰጥተዋል። ቤት ለመግዛት ውል ከፈጸሙ ውጪ የአክሲዮን ገንዘብ አንመልስም ብለዋል። አክሲዮን የገዙት አይተውና ፈቅደው በመሆኑ።
ገንዘቡ አለ፣ በ block account ተቀምጧል። በቢሊየን የሚቆጠር ገንዘብ አለ። እሱን confirm ማድረግ ስለሚያስፈልግ ማለት ነው። ገንዘብ አለ፣ በህብረት ባንክ ተቀምጧል፣ በ fixed time deposit። ስለዚህ ገንዘቡ ጠፍቷል ወይም እንዲህ ሆኗል የሚለው መሰረት የለውም ማለት ነው። ብዙ ገንዘብ ነው እኮ፣ እንዲህ ዝም ብሎ ጠፍቷል ምናምን የሚባል ያህል የገንዘብ amount አይደለም። በቢሊየን የሚቆጠር ገንዘብ ስለሆነ ገንዘቡ አለ። እሱን ደግሞ እንደመጣንም ያየነው እንደ አዲስ management ገንዘቡ መኖሩን ነው ያረጋገጥነው። እሱም የሚገኘው ህብረት ባንክ ውስጥ እንደሆነ አረጋግጠናል። ሌላ የተጠየቀው የ performance እንዴት ነው perform የሚደረገው ለተባለው፣ ያው ቦታው በተለያየ መንገድ ቦታውን acquire አድርጎ አንደኛው የሊዝ መብትን በገንዘብ በመግዛት አሊያም ደግሞ ከመንግስት ጋር 30-70 or ደግሞ በጋራ የሚያለሙ ሰዎች ስላሉ እነዚህን አማራጮች በመጠቀም ለሰዎቹ ቤቱ ተሰርቶ የሚሰጥ ይሆናል ማለት ነው። ስለዚህ በዛ መንገድ ለአዲሱ management ለሚሰራው ስራ time መስጠት ያው ይጠበቃል ማለት ነው። የምንሰራበትን ጊዜ ያስፈልገናል። Actually ውሉ ላይም ተቀምጧል። ከ4 እስከ 5 ዓመት የሚል እዛ ውሉ ላይ በግልጽ ቋንቋ የተቀመጠ ስለሆነ በዛ አግባብ በውሉ መሰረት deliver እንደምናደርግ ጭምር ነው። ለዛ ነው የውል ግዴታችንን እንደ company ያለ ስለሆነ endorse እናደርጋለን። አዲሱ management ቀድሞ የነበረውን የውል ግዴታ endorse አድርጓል። ይሄ ለ shareholder ኦቹ ሆነ ለሌሎቹ አካላት guarantee ነው ማለት ነው። ስለዚህ እሱን ማየት ያስፈልጋል። ቀድሞ የተዋዋልነውን ውል endorse አድርገነዋል ማለት ግዴታውን ተቀብለናል ማለት ነው። ስለዚህ በዛ መሰረት ግዴታውን ስንቀበል discharge እናደርጋለን ነው፣ በውሉ መሰረት ነው። ሌላው ከዚህ ጋር አብሮ ስለሚያያዝ የገንዘብ መመለስን በሚመለከት የተጠየቀ ጥያቄ አለ። እሱም ገንዘብ መመለስ ከዛኛው ጋር ስለሚገናኝ ማለት ነው። ቤት የገዙ ወይ ጅምር ቤት የገዙ ሰዎች ገንዘብ እንዲመለስ ከፈለጉ እንትን አለ፣ procedure አለ፣ እዚህ form አለ፣ ሞልተው በዛ አግባብ ገንዘቡ የሚመለስላቸው ይሆናል ማለት ነው። ቤት የገዙ። አክሲዮን የገዙት ደግሞ ያው አክሲዮን ገንዘብ አክሲዮን ስለማይመለስ በሕግ የተከለከለ ስለሆነ ገንዘቡ አይመለስም ማለት ነው። ስለዚህ ሁለቱን እንለያለን። አክሲዮን የገዙት ከሆነ ገንዘቡ አይመለስም፣ በግልጽ ቋንቋ ሕጉ ስለማይፈቅድ።
የድርጅቱ የባንክ ሂሳብ አሁንም ድረስ እንደታገደ ሲሆን ምክንያቱን እንደማያውቁ ስራ አስፈጻሚው ገልጸዋል።
So ለአራተኛ ጊዜ ነው account ሲታገድ።
ለምን ታገደም የሚባል እንትን የለም። ጥርጣሬ ካለ ሊታገድ የሚችልበት እድሎች አሉ።
ዶክተር ፍስሐ እሸቱ ግን ከአሜሪካ በሰጡት መግለጫም ሂሳቡ የታገደው ለፋኖ ድጋፍ ትሰጣላችሁ፣ በህገወጥ የገንዘብ ዝውውር ተሳትፋችኋል በሚል እንደሆነናም 200 ሚሊዮን ብር ጉቦ መጠየቃቸውን ገልጸው ነበር። የታገደውን ከ1 ቢሊዮን ብር በላይ ሂሳብ ለማስከፈት።